መርሐባ ነቢይ መርሐባ፣ መርሐባ ነቢይ መርሐባ መርሐባ።
መርሐባ። መርሐባ ነቢ መርሐባ።
መርሐባ።
መርሐባ ነቢ መርሐባ መርሐባ።
አንቺ የመዲና አምባ፣ ይዞኛል ካንቺ ሙሐባ መርሐባ።
መርሐባ። መርሐባ ነቢ መርሐባ።
መርሐባ።
መርሐባ ነቢ መርሐባ መርሐባ።
ተመልካቾቻችን የሰማችኋቸው መንዙማ ባይ ወይም በአረብኛው ቃል ማዲህ ቤት ነው የተገኘ ነው። ሼክ ፈትሂ አብዱራህማን ይባላሉ። እንግዲህ ረመዳን ጾምን ምክንያት አድርገን ዛሬ በተለይም መንዙማ ላይ ትኩረት አድርገን ነው አጠር ያለ ቆይታ የምናደርገው። ሼክ ፈትሂ ፈቃደኛ ስለሆኑልን እጅግ አድርገን በተመልካቾቻችን ስም እናመሰግናለን። ረመዳን እንዴት እያለፈ ነው? ሳምንት ሞላው።
እሺ፣ ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኔም ስለጋበዛችሁኝ እጅግ አርጌ በጣም አመሰግናችኋለሁ። እንግዲህ ረመዳን በጥሩ ሁኔታ እያለፈ ነው። እንግዲህ አንድ ሳምንት አድርገናል። አልሐምዱሊላህ ትንሽ ድባቡ እንደ በፊቱ ባይሆንም አልሐምዱሊላህ አላህ መቼም ምስጋና ነው የሚፈልገው። ከዚህ የባሰ ወይንም የከፋውንም ሳያመጣብን መጾም ያስቻለን አላህ በጣም ደስ ይላል። ለዚህ አላህን እናመሰግነዋለን። አልሐምዱሊላህ።
እስቲ ስለ መንዙማ ነውና በዋነኛነት የምናወራው። መንዙማ ሲባል እንሰማለን፣ በሌላ በኩል ደግሞ ነሺዳ አለ። አንድነትና ልዩነታቸውን እንመልከት።
መንዙማ የሚባለውም ነሺዳ የሚባለውም ሁለቱም ቃሎቹ አረብኛ ቃል ናቸው፣ አማርኛ ቃል አይደለም። ነሺዳም መንዙማ ነዘመ ከሚል ነው፣ ያኛው ደግሞ ነሸደ ከሚል ነው። ቃሉን ካየነው አረብኛውን ቃሉን
መንዙማ አማርኛ ይመስለኝ ነበር።
አዎ፣ መንዙማም ነሺዳም ሁለቱም አረብኛ ቃሎች ናቸው። እና ማለት ምን ማለት ነው? ነዘመ ሲባል ነዘመ ሽዕረን አንድ ሰው ግጥም ሲገጥም ነዝም አደረገ። ነዝም ማለት በቋንቋ አንድን ነገር ከአንድ ነገር ሰካክቶ ሲያስቀምጠው ወይንም ሲያደርገው በቋንቋ dictionary እንደዛ ነው የሚሉት። አንድ ነው እንደ ማዕናው ካየነው ማለት ነው፣ እንደ ትርጉሙ ካየነው። እዛ ይዘቱ ላይ እንመጣበታለን። ይዘቱ ላይ ግን ሊለያይ ይችላል።
እስቲ ወደ ይዘቶቹ እንምጣና መንዙማ በአብዛኛው ይዘቱ ምን ላይ ነው የሚያተኩረው?
በአብዛኛው ይዘቱ ምን ላይ ነው? ነቢያችንን ዓለይሂ ሰላቱ ወሰላም በማወደስ ዙሪያ ላይ ያጠነጠኑ ናቸው። ነቢዩም በማወደስና እሳቸው ልቀናቸውን በመጥቀስ ላይ፣ ከዛም አልፎ ተርፎ ደግሞ ትልልቅ የዲኑ ምሁሮች የሃይማኖቱ ምሁሮች አሉ፣ ትልልቅ ደረጃ ያላቸው አላህን ዒባዳ በማድረግ ባዘዘው በሙሉ ታዞ በከለከለው በሙሉ ተከልክሎ ከዛም በኋላ ሱና የሆኑ ነገራቶችን ትርፍ የሆኑ ነገራቶችን ጨማምሮ ትልቅ ደረጃ የደረሱ ወልዮች የሚባሉ ወልይ አሉ። እነዛንም ማወደስ፣ ሶሐበተል ኪራምንም የነቢዩ ባልደረቦችንም ማወደስ። ይሄ ነው መንዙማ በሙሉ የሚይዘው ይዘቱ ምንድነው? ማወደስ ላይ ብቻ ነው።
መርሐባ ነቢ መርሐባ መርሐባ።
ውዴታ ማለት ያንቱ ነው፣ ሌላዋ መክሰር ማለት ነው።
መርሐባ።
መርሓባ።
መርሐባ ነቢ መርሐባ።
መርሓባ።
መርሐባ ነቢ መርሐባ መርሐባ።
አንቱን አይቼ በሐያት ፍግም ልበል ነቢ ልሙት መርሓባ።
መርሐባ። መርሐባ ነቢ መርሐባ።
መርሓባ።
መርሐባ ነቢ መርሐባ መርሐባ።
በሌሎች ሀገራትም የእስልምና እምነት ተከታዮች ባሉባቸው ማዲሆች አሉ፣ መንዙማ ባዮች እና ከኛ ሀገር ጋር ምንድን ነው የሚለየው? ይሄንን
ከመላው ዓለም የሚለየን ነገር አለ። እሱም ምንድን ነው? እኛ የሐበሻ ሰዎች በነቢያችን ጊዜ ዓለይሂ ሰላቱ ወሰላም በኢማም አሕመድ ሙስነዳቸውም ላይ ይሄ ታሪኩ ወይንም ሐዲሱ ተዘግቧል። ኢብኑ ሒባን ላይም ተዘግቧል። ሌሎችም ብዙዎቹ ዘግበውታል፣ የሐዲስ ዘጋቢዎች ማለት ነው። የሐበሻ ሰዎች ወደ ነቢያችን ዓለይሂ ሰላቱ ወሰላም ሄደው እዛ ወደ መዲና ሄደው መስጂዳቸው ውስጥ ነቢዩ መስጂዳቸው ውስጥ እሳቸው ባሉበት ቦታ ላይ እዛው እየጨፈሩ፣ የዝፊኑነ ማለት በአረብኛ ቋንቋ እየርቁሱና እየዘለሉ፣ ያኒ በመንዙማ ላይ እንደሚጨፈረው ማለት ነው፣ እንደሚዘለለው እንደዛ እየዘለሉ ይላል የሐዲሱ ቃል። አልኢማም አሕመድ ሙስነዳቸው ላይ አለ። ምን አሉ? በቋንቋቸው ይላል፣ ያኒ በኢትዮጵያ ቋንቋ ማለት ነው። በቋንቋቸው ነቢዩን ሲያወድሱ ነበረ። እናም እሳቸው ምን አሉ? ኢትዮጵያ ቋንቋና አረብኛ ቋንቋ ለሚያውቅ ሰው ምን አሉትኝ? ምን እያሉ ነው አሉትኝ። ትርጉሙን ጠየቁትኝ። ትርጉሙን ሲጠይቁትኝ ምን አላቸው እሱ? ሙሐመዱን ዓብዱን ሳሊሑን እያሉ ነው። ሙሐመድ መልካም ባሪያ፣ ጥሩ ባሪያ ነው እያሉ፣ የአላህ ጥሩ ባሪያ ነው እያሉ አንቱን እያወደሱ ነው አሏቸው። በዚህን ጊዜ ተቀብለዋል። ክልክል ቢሆን ኖሮ አይ አይባልምና ይሄ አይደረግምና ተው ይሏቸው ነበር። እሳቸው ከተቀበሉትኝና ዝም ካሉ ይህ ምን ማለት ነው? በሸሪዓ መፈቀዱን ነው የሚያመላክተው ማለት ነው። ስለዚህ እኛ ሐበሻዎችን ይሄ ከሌላው ልዩ ያደርገናል።
ሼህ ፈትሂ፣ በፋና ቴሌቪዥን ስም እጅግ አድርጌ አመሰግናለሁ ስለነበረን ቆይታ። እንግዲህ ረመዳን ጾሙ ደግሞ አልፎ ለኢድ አልፈጥር በሰላም ለመገናኘት ያብቃን ነው የምንለው። በመጨረሻ ግን አሁን ያለንበት አስቸጋሪ ወቅትም ይታወቃልና ከዚሁ ጋር አያይዘው የሚያስተላልፉት መልእክት ካለ እድሉ ልስጦትና በዚሁ እንቋጭ።
ማሻአላህ፣ በመጨረሻ የምለው ነገር ምንድን ነው? እናንተ ራሳችሁን እስካልቀየራችሁ ድረስ፣ ያለባችሁን ባህሪና ሁኔታችሁን እስካልቀየራችሁ ድረስ አላህ ነገራቶችን አይቀይርባችሁም ይላል። إن الله لا يغير ما بقوم حتى يغيروا ما بأنفسهم ይላል። ስለዚህ ራሳችን መቀየር ይኖርብናል። መመለስ አለብን። ተውባ ማድረግ አለብን። ወደ አላህ መመለስ አለብን ነው ምለው። ሌላው ደግሞ በዚህ አይነት ጊዜ ላይ እንዲህ ችግርና እንዲህ ያለ ወረርሽኝ በመጣበት ጊዜ ያለው ሰው የሌለውንም ማየቱና መርዳቱ በጣም አስፈላጊ ነው። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ በሐዲሳቸው? ما آمن بي ይላሉ። ኢማኑ ሙሉ አይደለም ማለት ነው። ما آمن بي እዚህ ጋር ጭራሽ እስልምና ላይ የለም ማለት አይደለም። በእኔ በትክክል ያኒ ሙሉ በሙሉ አላመነም ማለት ነው። من بات شبعان፣ ለራሱ ጠግቦ እቤቱ ላይ ጠግቦ አድሮ፣ وجاره جائع إلى جنبه፣ ጎረቤቱ እሱ ቤት አጠገብ ያለው በራብ እየተሰቃየ እየራበው አድሮ ለራሱ ጠግቦ ያደረ ሰው በእኔ አላመነም ማለታቸው ኢማኑ ሙሉ አይደለም ማለት ነው ነው ያሉትና፣ ስለዚህ በዚህ አጋጣሚ ይህንንም አላህ አጋጣሚ አመጣልን። ስለዚህ ያለን የሌለውን ለመርዳትም አጋጣሚ ነውና በዚህም እንጠቀምበት። ጥሩ ረመዳን ሆኖ በዚሁ ኢንሻአላህ እንዳልሽው ለበዓል ለዒድ አልፊጥር ኢንሻአላህ ይሄም ተነስቶልን እንደ ድሮአችን ተመልሰን የምናከብር አላህ ያደርገን ኢንሻአላህ። فخر المنابر رسول jaalallee osoo Madiinaa biyya tee gallee. السلام عليكم رسول jaalallee osoo Madiinaa biyya tee gallee. يا ضوء البصائر رسول jaalallee osoo Madiinaa biyya tee gallee.
السلام عليكم
رسول jaalallee osoo Madiinaa biyya tee gallee. على المقدم للإمامة رسول jaalallee osoo Madiinaa biyya tee gallee.